ለ2015 ዓመተ ምህረት በድጋሜ በሰላም አደረሳችሁ እንላለን። ክቡራን ተመልካቾቻችን፣ አሁን የምገኘው እንግዲህ በእስራኤል ኤምባሲ ውስጥ ነው። በእስራኤል ኤምባሲ ውስጥ አምባሳደር ከሆኑት ከአለልኝ አድማሱ ጋራ ቆይታ ላደርግ እዚህ እስራኤል ኤምባሲ ውስጥ ተገኝቻለሁ። አበባዮሽ እያልን ወደ ክቡር አምባሳደሩ ጋር እንገባለን። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
ስጦታ ላመጣችሁልን ስጦታ በጣም በጣም እናመሰግናለን። እንኳን አደረሳችሁ ለአዲሱ ዓመት። አሁን አዲስ ዓመት የምንጀምርበት ጊዜ ስለሆነ እኛ ደግሞ ይሄንን ደግሞ ለእናንተ፣ እናንተ እንደዚህ አድርጋችሁ ይህንን እንኳን አደረሳችሁ ብላችሁ ለእስራኤል ኤምባሲ ስታመጡ እኛ በጣም በጣም ደስተኞች ነን። እግዚአብሔር ያክብርልን፣ እንኳን አደረሳችሁ እያልን እኛ ደግሞ ትንሽ ትምህርት ቤቱ የሚጀመርበት ጊዜ መስከረም 1 ቀን ስለሆነ ምን ያስፈልጋችኋለኝ ደብተር የምትይዙበት፣ እስክሪብቶ የምትይዙበት እንዲሆን ብለን ያዘጋጀነው አለ። በመጀመሪያ ለወንዱ ለጀግናው ማነው የምትባለው ስምህ? በጸሎት። በጸሎት። በጣም ግሩም ስም ነው። ይኸው ይሄ ደብተር እስክሪብቶ ይዘህ የምትሄድበት ያንተ ነው።
አምባሳደር፣ አክብራችሁ ጥሪያችንን ተቀብላችሁ በክብር እያስተናገዳችሁን ስለሆነ ከልብ አመሰግናለሁ።
እኛም በጣም እናመሰግናለን። እናንተ የፋና ብሮድካስት ከዚህ ተገኛችሁ፣ ከእስራኤል ኤምባሲ ስትገኙ በጣም ደስ ነው ያለን። ከዚህ በተጨማሪ ደግሞ የአዲሱን ዓመት ይዛችሁ ስለመጣችሁ እኛ በጣም ደስተኞች ነን። እንኳን ደህና መጣችሁ።
እንደው ስለ ልጅነት ጊዜዎት ላስታውሶት። ትውልዶትም እድገቶትም እንደው ኢትዮጵያ ነው እስከ 22 ዓመቶት አይደል?
እስከ 18 19።
እሺ፣ ያንን አመቶትን እንዴት አሳለፉ?
የተወለድኩበት አካባቢ ሰሜን ኢትዮጵያ ነው። ሰሜን ኢትዮጵያ በድሮ አጠራር በጌምድር ይባላል። ዋና ከተማው ግን ጎንደር ነው እና ጎንደር ዳር አዘዞ የምትባል ከተማ አለች። ከዛች አካባቢ ነው ተወልጄ ያደግኩተኝ፣ ትምህርት ቤትም የተማርኩተኝ እስከ ዘጠነኛ ክፍል እዛ ነው የተማርኩኝ። ከዛ በኋላ high school ደግሞ ጎንደር አጼ ፋሲል ከዛ ነው የተማርኩተኝ። በእርግጥ ከተማ ውስጥ ሳትሆን ትንሽ ለየት ትንሽ 2-3 ኪሎ ሜትር፣ 3 ኪሎ ሜትር የምትሆን ከአዞ ወጣ ተብላ ቀበዚት የምትባል ሎዛ ማርያም ዳር ነው የተወለድኩት፣ ያደግኩት፣ የልጅነቴን ጊዜ የሚያሳለፍኩት ማለት ነው። መስከረም የተለየ ወር ነው ከሌሎቹ ወራቶች እና ስለዚህ ለሁላችንም የመስከረም የአዲሱ ዓመት ብዙ ትዝታ ይተዋል፣ በተለይ በልጅነት እድሜ።
አዎ፣ ደስ ይላል በጣም አይደል? ልጅነትን ወደ ኋላ ዞር ብለን ስናስብ ብዙ ነገሮቻችንን እናስታውሳለን። እንደው እዚህ በነበሩበት ወቅት በልጅነቶት ሆያ ሆዬ ብለው ያውቃሉ?
ኦሆ ታዲያስ፣ እንትን አለ፣ ቋግሜ አለ። ቋግሜ ውሃ 5 ቀን በሚሆንበት ጊዜ ጠዋት ተነስተን፣ ምናልባት እናንተ የከተማ ልጆች ላታውቁት ትችላላችሁ። እኛ የገጠር ልጆች ውሃው ወንዝ እንሄዳለን። በተለይ በአሁኑ ሰዓት ውሃው እየጠራ ስለሚመጣ ሂደን ሌሊት ሂደን እንዋኛለን እና የቋግሜ ውሃ ማንኛውም እንጠራራለን። ልጆች በዛ በጋራ ያሉት በዚህ በጋራ ያለ እየተጠራራን ወደ ወንዝ ነው ወርደን ምንዋኝ እና ሆያ ሆዬ፣ ይሄ የቋግሜው መስከረም ያው የሚጠባበት እንትን ስለሆነ ይህን ሁላ የምናደርግበት የማይረሳ ትውስታ ነው።
እንግዲህ እርስዎ political science ተምረዋል፣ ኢኮኖሚክስ ተምረዋል፣ military ንም join አድርገው እዛም አገልግለዋል በብዙ ዘርፍ ላይ። በተጨማሪ ደግሞ እዛው የእርስዎን ጠቅላይ ሚኒስትር የሆኑትን
ቢንያሚን ኔታንያሁ
በቅርብ አማካሪ ሆነው ሲሰሩ ነበረ። የስራ ሂደቱ እንዴት ነው እስቲ ቢነግሩ።
አዎ፣ እንግዲህ አሁን አንቺ እንደጠቀስሽው ያው በተለይ ከአፍሪካ አገር ወጥቶ ወደ Europe ህይወት ለመለወጥ ቋንቋውን ተምሮ ባህሉንም ያንን ሂደት ለመሄድ በጣም ከባድና አስቸጋሪ ሂደት ነው። ነገር ግን ምንድነው፣ ችግሮች መፍትሄን ያስተምራሉ፣ መፍትሄ ይሆናሉ። ስለዚህ በዛ መልኩ ነው። እንደገናም ኢትዮጵያውያኖች ስንባል ሲባል ጠንካራ ህብረተሰብ ነው። ከአፍሪካ ህዝብ ካለው ጠንካራ ህዝብ ነው። ነፃነቱን ይዞ የአፍሪካ ሀገራት ሲገዙ በሌላ ሀገራት ጠንካራ ሀገር ነው። ጠንካራ ሀገር ነው ስንለው ሀገሩ ብቻ ሳይሆን ህዝቡ ጠንካራ ነው እና እኛ ከዛ የወጣን ከእሳቸው ጋር በሰራሁበት ጊዜ እሳቸው በጣም ጠንካራ ሰው ናቸው። ጎበዝ፣ ታታሪ፣ 24 ሰዓት የሚሰሩ እና ከዛ ሁኖ ያንን መማርና ማወቅ ትልቅ ነገር ነው። ብዙ ሰው የሚፈልገው ነው። ግን እንደ እድልም እንደገናም ደግሞ ብዙም ከጥረት ጋር ሆኖ ከዛ ደርሼ ብዙ ስራዎችን ከእሳቸው ጋር አማካሪ በመሆን ብዙ ሰርቻለሁ። እኛ እስራኤል አብረን ከዚህ ከኢትዮጵያ አብረን ነው የምናውለው። ስለዚህ ከእስራኤል ሀገር በተለይ ቅዱስ ዮሐንስ ነው የሚባለው አይደለ? ቅዱስ ዮሐንስ እናውላለን። ከዛ ደግሞ የእኛን ደግሞ ሮሽ ሀሸና ይባላል። ሮሽ ሀሸና አዲስ ዓመት ማለት ነው በዕብራይስጥ። ያንንም አብረን እናከብራለን ማለት ነው። כאמור פותח את ידך ומשביע לכל חי רצון. ברוך אתה אדוני אלוהינו מלך העולם. שנה טובה.
שנה טובה.
לחיים.
ክቡር አምባሳደር፣ ቤተ እስራኤላዊ ሆነው ሁለተኛው አምባሳደር በኢትዮጵያ እርስዎ ኖት አይደለም? በተወለዱበት ሀገር፣ ባደጉበት ሀገር፣ ለትልቅ ክብር እንድትበቃ መሰረት በሆነችበት ሀገር ላይ ተሾሞ መምጣት ምን አይነት ስሜት ይሰጣል?
ወይ በጣም በጣም amazing ነው። በጣም እኔ አንዱ በህይወቴ ብዙ እንዳልነው በውትድርናም በዛ እድሜ ሄጄ officer ሁኜ ብዙ እንትኖችን አሳልፌያለሁ። በትምህርትም ደረጃ አሁን ባለሁበትኝ ወደ PhD እየሄድኩ ነው። እንግዲህ እንደገናም በፖለቲካውም ደግሞ የፓርላመንቱ ውስጥ ገብቼ ከ120 ውስጦች አንዱ ተመራጭ በመሆን ከዛ አገልግያለሁ። የጠቅላይ ሚኒስተሩም አማካሪ ሆኛለሁ። በህይወቴ በጣም ደስ ከሚለኝ ነገር ከዚህ ከተወለድኩበት ሀገር አምባሳደር ሁኜ ሁለቱንም ሀገር ለማገልገል ይሄ እድሉ እኔ እንደ እድል ነው ማየው፣ ከእግዚአብሔርም ስላለበት ማለት ነው። በጣም ደስተኛ ነኝ። ብዙ challenge ኦች አሉ። በእርግጥ ብዙ ስራዎች፣ ብዙ ውጣ ውረዶች አሉ። ነገር ግን ጠቅለል ባለ መልኩ ደስታ ይሄ ነው አይባልም። ምክንያቱም በራሴ ቋንቋ፣ በራሴ ባህል ከህብረተሰቡ ጋር አብሬ የኖርኩት፣ ከዚህም ከመንግስትም ተወካዮች፣ ሚኒስትሮች፣ ባለስልጣኖች ጋር አብሮ በራስ ቋንቋ እየተነጋገርክ እንደገናም ደግሞ ያለኝን መልእክት ያለኝን ይዞት ይዤ መጥቼ ከዚህ የሁለቱንም ሀገር ለመጠንከር ለመስራት የማደርገው ከምንም በላይ በጣም በጣም ደስተኛ ነኝ። በእርግጥ እንዳልኩት challenge ኦች አሉ፣ የተለያዩ ነገሮች አሉ። ነገር ግን ለሁለቱም ሀገር ለምታፈቅረው ለምትወደው ሀገር ለሁለቱም ማገልገል መስራት፣ ሁለቱንም ሀገር በቅንነት በታማኝነት መስራት ትልቁ ነገር ከደረሰ ይሄ ነው። የሚያስከፋኝ ነገር ወላጆች ይህን ሳያዩ ሲቀሩ፣ እኔ የኔን ደስታ ሳይካፈሉ ሲቀሩ፣ እናቴ አባቴ መከራ አይተው ነው ያሳደጉኝ እና የነሱ ውጤት ሳያገኙት ሳያዩት ያስደስታል። አንድ ልጅ ዘርተሽ ምን ብለሽ ውጤት ስትይ ደስ ይልሻል እና ይህንን ሳያዩ ሲቀሩ አንድ የሚከፋኝ ነገር ይሄ ብቻ። በዚህ አጋጣሚ ይሄ ቡና ሁልጊዜም ምንድን ነው የሚያሳየው? በጣም እናመሰግናለን። እግዚአብሔር ይስጥልን፣ የተባረክሽ ሁኚ። እንኳን ለአዲሱ ዓመት አደረሰን። እግዚአብሔር ኢትዮጵያን ይባርክ፣ እስራኤልንም ይባርክ፣ ህዝቦቿን ህዝቡን በሰላም እንዲያደርግልን የኔ ምኞቴ ነው፣ የሁላችንም ምኞት ነው። ለህዝባችን ሰላም እንዲሆንና ሁላችንም ደስተኛ እንድንሆን የዚህ ዓመት አዲስ ሌላውን መጥፎን ነገር ትቶ ጥሩ ነገር እንዲሆንልን ምኞቴ ነው።
ከሀገራችን ባህላዊ ምግቦች እርስዎ እንደው ሰርተው የሚያውቁት ምግብ ምንድን ነው?
አንዴ እንዲያውም እዚህ ነግራችሁ ዶሮ መስራት ፈለግን። አሁን የኛ ኢትዮጵያኖች ነና አብረን እንግዲህ ሁልጊዜ አይገኝም ያን ዶሮ። በዛም ወቅት ደግሞ ብዙ እንትን challenge ነበረው። ግን አንድ ዶሮ ገዝተን አብረን እንብላ ብለን ቅዳሜ ቅዳሜ የእረፍት ቀን ነው፣ አረብ እናዘጋጅ ብለን ማዘጋጀት ጀመርን። አሁን ያንን አዘጋጅተን የዶሮ እንትኑ ላባው በቃ እንትኑ ሞላብን፣ ወጡ መረቁን ወጡ ሞላብን። አንድ የኔ ጓደኛ ነበር፣ ከእሱ ጋር ሆነ እሱ አዘጋጅ ብለህ ነው እሱ እችላለሁ ምናምን ብሎ ከዛ በኋላ እንትን ያለው አናውቅም። አሁን እንዴት አድርገን እናውቃለን? ከዛ በኋላ ግን የተገነጠለው መግዛት አለብን ብለን ከዛ በኋላ ቀስ እያልነ ቀስ እያልነ ከዛ በኋላ ሸፍ ሆነ። እኛ ራሳችን ያው እኔ ትዳር እስከሚይዝ ድረስ ዩኒቨርሲቲ በዛ አይነት መልክ ስለሆነ challenge ስለሆነ ከዛ በኋላ የእኛን ወጥ ነው ሴቶቹ መጥተው የሚበሉ።
እርስዎ የኢትዮጵያም የእስራኤልም አንድ ላይ ትልቅ ኃላፊነት፣ ድርብ ኃላፊነት ይዘው ነው ያሉት እና የኢትዮጵያንስ ጥቅም ለማስከበር ሌሎች ሌሎች ጉዳዩን ለማድረግ እንዴት ነው እየሰሩ ያሉት?
በጣም ጥሩ ጥያቄ ነው። ምክንያቱም እንግዲህ ቅድም እንዳልነው ብዙ የኢትዮጵያ እስራኤል ውስጥ አሉ። እኔ ብቻ ሳልሆን በእኛ እንትን የምናደርገው በእኛ ኤምባሲ በእስራኤል ኤምባሲ የምናደርገው ከመንግስት ባለስልጣናት ጋር እንነጋገራለን። ምን ነገሮች ያስፈልጋሉ በሚል የተለያዩ ስራዎችን እንሰራለን፣ ፕሮጀክቶችን እንሰራለን። እነዚህ ፕሮጀክቶች ጥሩ ሁኔታ እንዲያውም ከሌላ ጋር ከተለያዩ የዓለም ድርጅቶች፣ የተለያዩ ድርጅቶች ጋር እነሱ ጋር በመቀነባበር የተለያዩ በ agriculture በግብርናው በኩል እንሰራለን። ለምሳሌ በግብርናው በኩል ብንወስድ ከ75,000 በላይ ገበሬዎችን እንዴት አትክልትን በአዲስ መልክ ባለው ስርዓት ሳይሆን፣ ባለው የገበሬዎች እንትን ሳይሆን፣ አዲስ በሆነ ቴክኖሎጂን ባዘለ 75,000 የሚበልጡ ገበሬዎችን በማሰልጠን በተለይ በዚህ በደቡቡ ክፍል ብዙ እየሰራን እንገኛለን።
ኢትዮጵያና እስራኤል እንኳን ደስ ያላቸው። ኢትዮጵያና እስራኤል እንኳን ደስ ያላቸው። ከጥንት እስከ ዛሬ ትልቅ ሕዝቦች ናቸው። ከጥንት እስከ ዛሬ ትልቅ ሕዝቦች ናቸው። ዘንድሮ ቃል ገቡ ከአንድ ላይ ለመስራት። እስከ መጨረሻው ይሰማኛል ኩራት። እስከ መጨረሻው ይሰማኛል ኩራት።
እንደው ክቡር አምባሳደር፣ እኛ አዲስ ዓመታችን ነው ያውቁታል። በብዙ ነገር ነው አበባዮሽ እንላለን፣ እንጨፍራለን። እስራኤል ሀገርስ እንዴት ነው አዲሱ ዓመት የሚከበረው? ከኛ ለየት የሚያደርገው አንድ የሚያደርገው ነገር ይኖር?
አዲስ ዓመት የሚጀመረው በነጮቹ በፈረንጆቹ በ January ነው፣ ጥር ማለት ነው አደለ? ጥር ነው አንድ ተብሎ የሚጀመረው የነሱ አዲስ ዓመት እንደዛ ነው። ግን የእስራኤል ግን ልክ እንደ ኢትዮጵያው ነው። የኢትዮጵያና የእስራኤል አዲስ ዓመት የሚጀምረው መስከረም ላይ ነው። ግን የሚያለያየው በቀኖች የጳጉሜ የዚህ የኢትዮጵያ አቆጣጠር 12 ወሮች አሉት። እንደገና 5 ወይም 6 ቀን አለች የጳጉሜ። ከኛ ጋር ግን ይጋባለኝ በየወሩ። ለምሳሌ ወሩ 32 ቀን የሚሆን አለ፣ አንዳንዴ 30 የሚሆን አለ። እንደዛ እንደዛ ስለሚል ነው እንጂ የኢትዮጵያ አዲስ ዓመትና የእስራኤል አዲስ ዓመት አብሮ ነው የሚሆነው የሚውለው። አሁን በዚህ ዓመት የሳምንት ልዩነት አለው። ባለፈው ዓመት አንድ አብሮ ነው የሚውለው። አዎ፣ መስከረም 1 እና አንድ የሚያደርገው ከዛ ይሄ መስከረም ያው እንደምናየው ከዚህ ጋር እንትን apple አለ፣ ማር አለ፣ አበባው አለ እና ይሄ ምንድነው ማሩ ያው ይሄ አዲሱ የሚመጣው ዓመት ከማር የጣፈጠ ነገር ስለሌለ የጣፈጠ ዓመት እንዲሆንልን ነው። Apple ኡ ደግሞ አንዱ ደግሞ fruit ጠቃሚ ከሆኑተኝ ጥሩ ነገሮች ደግሞ apple ስለሆነ እንደዚህ ጥሩ የሆነ ጤና የሆነ ጊዜ እንዲሆንልን፣ አበባው ደግሞ የሰላም የፍቅር እንዲሆንልን በሚል እስራኤል ሀገር እናከብረዋለን። ትንሽ ደግሞ ለየት የሚያደርገው ደግሞ አሁን በኢትዮጵያ አቆጣጠር 2000 ስንት ነው? 15 እየሆነ ነው። በእስራኤል አቆጣጠር ደግሞ 5782 ነበር። አሁን 83 ይሆናል ማለት ነው። ይሄ ነው እንግዲህ ልዩነቱ በቁጥር ማለት ነው። ይሄን ያህል አዎ፣ ከዛ ጊዜ ጀምሮ የመጣ ነው። በፈረንጆችም ቢሆን እነሱ የሚቆጥሩ 2022 እያሉ ነው የሚቆጥሩት። አዎ፣ ግን በእኛ ግን እንደዚህ አይነት አቆጣጠር ነው ያለን።
ተይደማም ተይደማም፣ ኧረ እንደምን አለሽ? ጨዋታ ጥሩ ነው፣ ጨዋታ ጥሩ ነው። እንደዚህ በጋራ ያስደስታል። አምባሳደር ጋራ
በጣም ትሁት ኖት፣ ሰው አክባሪ ኖት። ኢትዮጵያዊ ባህሎትን በፍጹም አልለቀቁም። እኛ በጣም ደስ ይለኛል። እኔ በዚህ የግል ህይወትዎን እንደው ፈቃደኛ ከሆኑ ልጠይቅዎት። አግብተዋል? ወልደዋል? እንዴት ነው ትዳር እስካገቡ ከወለዱ?
ልጆች አሉኝ፣ እግዚአብሔር ይመስገን። ባለቤቴም አለች አለኝ።
ሶስት ልጆች ወታደርነት ጨርሰዋል። አንዱ ወታደር ነው። ሌሎቹ ደግሞ high school ናቸው።
ስንት ዓመት ሲደርሳቸው ነው ወደ ውትድርና የሚገቡት?
አዎ፣ እንግዲህ high school በሚጨረስበት ጊዜ እስራኤል ማንኛውም ዜጋ፣ የእስራኤል ዜጋ የሆነ ወደ ውትድርና መሄድ አለበት። በተለይ ብዙ ውትድርነት ይሄዳል። ውትድርና ማይሄድ ከሆነ ደግሞ በሃይማኖት በኩል ማይፈቅዱ ከሆነ፣ የሃይማኖት አንዳንድ ማይፈቅዱ አሉ። ሃይማኖት ነሽ እና መሄድ አትችልም፣ በተለይ ሴቶችን ማለት ነው። እነሱ ደግሞ የሌላ international service አለ፣ ያንን ያደርጋሉ። ወደ ሐኪም ቤት ይሄዳሉ፣ ወደ ትምህርት ቤቶች ይሄዳሉ። ቢያንስ ቢያንስ ሴቶች 2 ዓመት ያገለግላሉ፣ ወንዶች 3 ዓመት ነው የምናገለግለው። ይሄ በእርግጥ እንዲያውም በዚህ አጋጣሚ የኢትዮጵያ ወጣት እንደዚህ ቢያገለግል ሀገሩን እንዴት ይጠቅማል። እንዲያውም የሚጠቅመው ምንድነው? ሀገሩን ይጠቅማል። ሁለተኛ ደግሞ ሰው ሆኖ ይመለሳል። ወታደርነት ሄዶ ተፈትኖ ሰርቶ ሲመጣ ያነ ሰው፣ ያነ ልጅ ያለው አስተሳሰቡ፣ የአገልግሎቱ የራሱንም ሕይወት በጥሩ ሁኔታ ይመራል። ስለዚህ ይሄ በጣም ጠቃሚና ሞዴል ሆኖ ሁሉም ህብረተሰብ ቢያደርግበት፣ በእርግጥ ለጦርነት አይደለም ግን ያስተምራል።
ቄራ ያረደው አይፈራገጥም፣ በስለት ያረዱት አይፈራገጥም። አምባሳደር የጻፉት አይገለበጥም። አምባሳደር አለ።
የማንን ሙዚቃ ያስታውሳሉ? የማንን ይወዳሉ? ከስነ ጽሁፍስ የማን አድናቂ ኖት ካነበቡት? ከታሪክም እንደዛው።
ሙዚቃ የሂሩት በቀለን በጣም እወዳለሁ።
ምን የሚለው እንደው ብንጋብዝ?
እንዲያው ጉም ጉም የሚለውን ከጋበዛችሁ ደስ ይለኛል። የእሷ የሂሩት በቀለ በጣም የምወደው ሙዚቃ ነው። ብዙ አርቲስቶች አሉ። የአክሊሉ ስዩምን በጣም ወደዋለሁ። እሱም እስራኤል ሀገር መጥቷል። በጣም አርቲስት ነው። የሙሉቀን ወደዋለሁ። የኤፍሬምን፣ የጥላሁን ገሰሰን፣ የብዙነሽን፣ የድሮዎቹ።
ኧረ ቆንጆ ጆሮ ነው ያለው። በደንብ ነው የሚያዳምጡት።
አዎ፣ እና ደግሞ የሀገር ቤት ደግሞ እነ ይርጋ ዱባለ አሉ። እነሱ የመሳሰሉትኝ በጣም የምወዳቸው ሙዚቃዎች ናቸው። ከዛ በተረፈ የኢትዮጵያ ብዙ እኔ እንትን ምለው የ classical ሙዚቃዎች አሉ። እነዛን የ classical ሙዚቃዎች ስለ ሀገር፣ ስለ ሕይወት እንትን የሚሉት classical በጣም ደስ ይለኛል። እንዲሁ ይሄ ልጅነት የነበረ ጊዜ የምናስታውሰው ነው። ዛሬ ሰውነትም እየጠነከረ ምናምን ስለሚሄድ ነው እንጂ እኔ በጣም መጨፈር፣ እስክስታ፣ ዳንኪራ ማውረድ በጣም እወዳለሁ።
የመጣችሁበት ዓላማው ምንድን ነው? እኛ የመጣነው ባህሉን ብለን ነው። ስብሰባ ከሆነ እዛው ፓርላማ።
መጨረሻ ላይም መልካም አዲስ ዓመትም ማለት ይችላሉ።
በዚህ አዲስ ዓመት ለሁላችንም፣ ለእስራኤልም ለኢትዮጵያም ሕዝብ የምመኘው አዲሱ ዓመት ከዚህ እናንተም እንደመጣችሁትኝ ለህብረተሰቡ የምመኘው ሰላም፣ ከሁሉም በላይ ሰላም፣ የህዝብ ሰላም፣ ጤና እንዲሆን፣ ኢትዮጵያ ለሁሉም ለአፍሪካ የምትሆን ሀገር ስለሆነች ለህብረተሰቧ ላለው ከዚህ አንድነት፣ እኛ ብዙ ጦርነቶችን ልናሸንፍ የቻልነው እስራኤል አንድነት ስላለው ነው። ህዝቡ አንድ ብሎ ነው የሚወጣ።
አንድ በሚሆንበት ጊዜ፣ የሆነ ነገር በሚሆንበት ጊዜ ሆ ብሎ ይወጣል ልክ እንደ ንብ። እና ኢትዮጵያ አሸናፊ የምትሆነው ህብረተሰቧ አንድ ሲሆን፣ ህዝቧ አንድ ሲሆን ነው። ይህም ደግሞ በድሮ በጥንት ያሳየችው ስለሆነ ይሄ ቢቀጥል እኔ ከዚህ ተወልጄ እንዳደግኩበት ሀገር ምኞቴ ኢትዮጵያ በእርግጥ እኔ እንዳልኩተኝ ማውቃቴ በ map ነው እንጂ ሁሉንም አላውቅም። ነገር ግን ኢትዮጵያን በዚህ መልኩ ነው የምንወዳተኝ። በዚህ መልኩ ቢሆን ለኢትዮጵያ ይሄ ምኞቴ ነው። በእስራኤልም መንግስት ስም ህዝብ፣ ለጠቅላላ ለኢትዮጵያ ህብረተሰብ እንኳን ለአዲሱ ዓመት አደረሳችሁ። የሚቀጥለው አዲሱ ዓመት ደግሞ የጤና፣ የብልጽግና፣ የሰላም ጊዜ እንዲሆን ምኞቴ ነው።
እንግዲህ ተመልካቾቻችን፣ ከተከበሩ ክቡር አምባሳደር አለኸኝ አድማሱ ጋር የነበረን ቆይታ ይሄንን ይመስል ነበር። ስለሰጡን ጊዜ ከልብ እጅግ በጣም ከልብ የመነጨ ምስጋናችንን በፋና ቴሌቪዥን አድማጭና ተመልካች ስም በድጋሚ ያቀርብሎታለሁ። መልካም አዲስ ዓመት፣ መልካም የስራ ዘመን እንዲሆንሎት ከወዲሁ እመኛለሁ።
እኔም አመሰግናለሁ።